በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የመልእክቴ ርዕስ የሐዋርያት ሕይወት የሚል ነው። የሐዋርያት ሕይወት ጌታችን ኢየሱስ ክርስቶስ የመረጣቸው ሐዋርያት፣ እነዚህ 12ቱ ሐዋርያት እንዴት እንደነበረ የመጽሐፍ ቅዱስ ሲናገር የቤተ ክርስቲያንም ታሪክና መጽሐፍ ቅዱስ የመጀመሪያዎቹ የኢየሱስ ሐዋርያት ጴጥሮስ፣ ያዕቆብ፣ ዮሐንስ፣ እንድርያስ፣ ፊልጶስ፣ የአስቆሮቱ ይሁዳ፣ ማቴዎስ፣ ቶማስ፣ ያዕቆብ፣ የእልፍዮስ ልጅ በርተሎሜዎስ፣ ይሁዳ፣ ታዲዮስ እና ስምዖን፣ ቀናተኛው ስምዖን እንደሆኑ ያስተምረናል። ከእነዚህ መካከል ደግሞ የእግዚአብሔር ቃል አስረግጦ ሲነግረን የነበራቸውን ሙያ ሲናገር አሳ አጥማጆች ጴጥሮስ፣ ያዕቆብ፣ ዮሐንስ እና እንድርያስ ይገኙበታል። በዚህ ጊዜ ጌታ ሲጸልይ ወደ ተራራ ወጥቶ ሲጸልይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ ካደረ በኋላ በነጋውም ደቀ መዛሙርት ወደ እርሱ ጠርቶ ከእነርሱ 12 መረጠ፣ ደግሞም ሐዋርያት ብሎ ጠራቸው ብሎ እያለ ይነግረናል። አይሁዳውያን ያልተማሩ ተራ ሰዎችና እንዲሁም ደግሞ አንዳንዶቹ አሳ አጥማጅ የነበሩ ሙያቸው፣ እንደዚህ ደግሞ tax collector የነበሩ በተለያየ ሙያ ውስጥ የነበሩ ሰዎች ነበሩ። ሐዋርያት እንግዲህ ጌታ ሲጠራቸው እንደዚያ ነው የጠራቸው። ኢየሱስ ክርስቶስ የጠራቸውን ጌታ እንዴት እንደሆነ ለምን አጀንዳ ለምን እንደጠራቸው ደግሞ አስረግጦ እያስተማረ ነግሯቸው ትልቁን የወንጌል አጀንዳ ተሸክመው በዓለም ዙሪያ ይዞሩ ዘንድ እንዳሰበና ያንን እቅድ በሕይወታቸው ለማድረግ እንደጠራቸው ይናገራል። እንግዲህ የእግዚአብሔር ቃል እንደሚነግረን የማቴዎስ ወንጌል ምዕራፍ 10 ከቁጥር 2 እስከ 4 ድረስ፣ ማርቆስ ምዕራፍ 3 ከቁጥር 14 እስከ 19፣ ሉቃስ 6 ከቁጥር 13 እስከ 16 ስማቸው እዛ ላይ ተጠቅሶ እንመለከታለን እና ዮሐንስ 15 16 ላይ የ12ቱ ሐዋርያት ስም ይህ ነው ይልና ፊተኛው ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ናትናኤል፣ ቶማስ፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ትንሹ ያዕቆብ የሚባለው ማለት ነው፣ ታዴዎስ፣ ያዕቆብ ልጅ ይሁዳ፣ ቀናተኛው ስምዖን፣ አሳልፎ የሰጠው የአስቆሮቱ ይሁዳ። እነዚህ በዚያ በመጽሐፍ ቅዱስ ውስጥ ስማቸው የተጠቀሰ ነው። የጥንቷ ቤተ ክርስቲያን ደግሞ እነዚህ እንደሆኑ በቤተ ክርስቲያን ታሪክ አስረግጣ ታስቀምጣለች፣ ትናገራለች። ታሪክ ውስጥ ተቀምጧል። እና ጴጥሮስና እንድርያስ እነርሱ ጌታ ያለው ተከተሉኝ፣ ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው ይላል ማቴዎስ 4:19 ላይ። ጴጥሮስና እንድርያስም የዮሐንስ ልጆች የተወለዱ በቤተ ሳይዳ ነው። በዚያ በቅፍርናሆም በአንድ ቤት ይኖሩ እንደነበረና አሳ አጥማጅ የነበሩ እንደሆኑ እና እነዚህ እንደዚህ አይነቱን ሰዎች ነው በታላቅ ጥሪ ለዚህ ለከበረው ወንጌል ዓለምን የገለባበጠበት በእነዚህ በ12ቱ ሰዎች ነው። ከእነሱ መካከል ይሁዳ ያ በይሁዳ ምትክ ደግሞ በሐዋርያት ሥራ ምዕራፍ 1 ላይ ደግሞ ቶማስ እንደተመረጠ የእግዚአብሔር ቃል ይነግረናል። እግዚአብሔር ስሙ የተባረከ ይሁን። ድንቁ ጌታ፣ ኃያል አምላክ፣ ገናናው ንጉሥ፣ ብርቱ የሆነ ጌታ፣ በዘመናት ሁሉ ስራ ላይ ያለ የክብር አምላክ እሱ ድንቁ ጌታ፣ እሱ ኃያል አምላክ ለማቲያስ ወደቀ ነው የሚለና ማቲያስን ነው የመረጠው። ማቲያስ ነው የተመረጠው፣ በይሁዳ ምትክ የተመረጠው። በሐዋርያት ሥራ ምዕራፍ 1 ቁጥር 26 ላይ ዕጣ ተጣጣሉባቸው፣ ዕጣውም ለማቲያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይላል። ይሁዳ ከሞተ በኋላ የሆነ ታሪክ ሲነግረን በደንብ አስረግጦ መጽሐፍ ቅዱስ እንዲህ ይነግረናል። እንግዲህ እስቲ እያንዳንዳቸውን ታሪካቸውና መስዋዕት የሆኑበት ሰማዕት የሆኑበትን ጉዳይ ለዚህ ለወንጌል ቆርጠው ያደረጉትን ስራ እንመልከት። የመጀመሪያው ጴጥሮስ ነው። ጴጥሮስ በተጨማሪ ስምዖን ተብሎ የሚጠራ ይሄ ኬፋ ተብሎም ወይንም ደግሞ አለት ተብሎ የተጠራው ይሄ ጴጥሮስ በጣም የሚያስደንቅ ታላቅ የወንጌል ተጋድሎ ያደረገ ሰው ነው። በአዲስ ኪዳን ውስጥ ማለት ነው። በጣም አስደናቂ የሆነ ድንቅ የሆነ የሚስዮናዊ አገልግሎት የሰራ ያገለገለ ሰው ነው። መጽሐፍ ቅዱስ እንዲህ ሲናገር ጴጥሮስ ክርስቶስ ከተያዘ በኋላ ሶስት ጊዜ ክርስቶስን በመካድ የሚታወቅ ነው። ከታሰረም በኋላ በብዙ ዓመታት በኋላ ራሱን ዝቅ አድርጎ እንዲሰቀል የጠየቀ ከጌታውን ጋር በሚመሳሰል መልኩ ሊሰቀል ይገባኛል ብሎ ያላመነ በኔሮ ዘመን በሮም በሰማዕትነት የሞተና ያለፈ ሰማዕት የሆነ ነው። አንዳንዶች የጳውሎስ አንገቱ በተቆረጠበት ጊዜ አካባቢ ይሄም ሰው እንደዚህ ሰማዕት የሆነው ብለው ይላሉ አንዳንድ የቤተ ክርስቲያን ታሪክ። ነገር ግን ይህ ሰው በዚያ በሮም ዘመነ መንግስት በነበረው በጣም ጨካኝ በሆነው በኔሮ ዘመን ሰማዕት ሆኖ ያለፈ ነው። እንዴት ከአምላኬ ጋር ታስተካክሉኛላችሁ? ተዘቅዝቄ መሰቀል አለብኝ ብሎ ተዘቅዝቀው የሰቀሉትና ሰማዕት የሆነ ሰው ነው። ለወንጌል የቆረጠ የእግዚአብሔር አርበኛ። ሁለተኛው እንድሪያስ ነው። መጥምቁ ዮሐንስ እነሆ የእግዚአብሔር በግ ሲል የዘብዴዎስ ልጅ የመጀመሪያ የመጥምቁ ዮሐንስ ደቀ መዝሙር እንድሪያስ እና ዮሐንስ ስለተገኝተው ነበር። ዮሐንስ ምዕራፍ 1 ቁጥር 35 ኢየሱስን የተከተለው የመጀመሪያው እንድሪያስ ሲሆን ታላቅ ወንድሙ ከኢየሱስ ጋር ለማስተዋወቅ የነበረውን ፍላጎት በልቡ ውስጥ ያለውን ነገር እንመለከታለን። ነገር ግን ይህ ሰው በወንጌል ኃይል ቀናተኛ ሆኖ ለወንጌል የቀና የቤተ ክርስቲያን ታሪክ እንደሚናገረው ሰማዕት ሆኖ ያለፈ ነው። በድፍረትና በድፍረት እንዲሁም በኃይለኝነት የሚታወቅ እንዲሁም በስቅላት ተሰቅሎ ያለፈ ሰው ነው። እንዲህ የሚል ነገር ተናገረ። ከመሰቀሉ በፊት እንዲህ አለ። ኦ መስቀል፣ በጣም እንኳን ደህና መጣህ እና ናፍቆት በፈቃድ አእምሮ በደስታ እና በምኞት በአንተ ላይ የተሰቀለው የእርሱ ምሁር ሆኜ ወደ አንተ እመጣለሁ። ምክንያቱም ሁልጊዜ ፍቅረኛ ስለሆንኩ እና አንተን ልቀበልህ ጓጉቻለሁ ብሎ ከመስቀሉ በፊት ይህን ቃል ተናግሮ ሰማዕት ሆኖ ያለፈ ሰው ነው። እንድርያስና ዮሐንስ የዘብዴዎስ ልጆች በመባል የሚታወቁ ናቸው እና የእግዚአብሔር ቃል ሲነግር በዚህ የነጎድጓድ ልጆች ተብለው የሚታወቁ ናቸው። ያዕቆብ ሌላ ሶስተኛ የዮሐንስ ወንድም ነው። ያዕቆብ የዮሐንስ ታላቅ ወንድም ነው። በቅዱሳት መጽሐፍት ውስጥ በታሪክ የሚዘገብ በቤተ ክርስቲያን ታሪክ ኃይለኛ ተብሎ የሚጠራ በጌተሰማኒ የአትክልት ስፍራ ከኢየሱስ ጋር የነበረ ነው። ያዕቆብ በሰማዕትነት የተቀበለው የመጀመሪያ ደቀ መዝሙር ነበረ። ራሱ ተቆርጧል። እናም ሰማዕትነቱ በቅዱሳን መጽሐፍት ውስጥ የተመዘገበ ብቸኛ ደቀ መዝሙር ነው። ይሄ ያዕቆብ ብለን የምንጠራው የሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 3 ድረስ ያለው ነው ታሪኩ የተዘገበለት። እስቲ ወደ ሐዋርያት ሥራ ምዕራፍ 12 ቁጥር 1 እስከ 3 ድረስ ያለውን እንመለከታለን። የሐዋርያት ሥራ መጽሐፍ ምዕራፍ 12 ከቁጥር 1 ጀምሮ። ታላቅ ስደት በነበረ ጊዜ ነው። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። ዮሐንስም ወንድም ያዕቆብ በሰይፍ ገደለው። አይሁዳውያን ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። ቂጣ በዓልም ወራት ነበረ ይላል። እሱንም ወደ ወህኒ ያስገባው ይላል። ያዕቆብ በሰይፍ የተገደለ ሰው ነው። የቤተ ክርስቲያን ሲናገር፣ የቤተ ክርስቲያን ታሪክ ሲናገር፣ እንደገና መጽሐፍ ቅዱስን ማስረግጦ ሲነግረን ያዕቆብ አንገቱ ተቆርጦ ያለፈ የእግዚአብሔር ባሪያ ነው። ሌላው ዮሐንስ ነው። ኢየሱስ ይወደው የነበረ ደቀ መዝሙር በመባል ይታወቃል። ዮሐንስ 3:23 ላይ የአዲስ ኪዳን ትልቅ ክፍል ጽፏል። የዮሐንስ መጽሐፍ ዮሐንስ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስንና የራእይን መጽሐፍ የዮሐንስን ወንጌልን መጽሐፍ የያዘ ከየትኛውም የአዲስ ኪዳን ደራሲ የበለጠ ስለ ፍቅር የጻፈ የእግዚአብሔር ባሪያ በግዞት በፍጥሞ ደሴት ውስጥ ዶሚዣን ተወስዶ በዚያ በፍጥሞ ደሴት ያለፈ ሰው ነው። በ100 ዓመተ ምህረት አካባቢ እስኪሞት ድረስ በእስያ ያሉት አብያተ ክርስቲያናት ሲያስተዳድር ወደ ኤፌሶንም እንዲመለስ የተፈቀደለትና ወደዚያ የመጣ እንደገናም ደግሞ በተለያየ ምድር የወንጌልን የሰበከ ፍጥሞ ደሴት ላይ ደግሞ እዚያ የራእይን መጽሐፍ የጻፈ እዚያ ክርስቶስ በክብር የተገለጠለት የእግዚአብሔር ባሪያ እድሜ ጠግቦ ያለፈ ሰው ነው። ይሄ ሐዋርያ ልዩ የሚያደርገው ብዙ መጽሐፍቶችን የጻፈ ሰው ስለሆነ ነው። ፊልጶስ ሌላው አምስተኛ ነው። በነጋውም ወደ ገሊላ ሊሄድ አሰበ። ፊልጶስን አገኘው፣ ኢየሱስም ተከተለኝ አለው። ዮሐንስ 1:43 ላይ ስለ ፊልጶስ ምን እናውቃለን? ምን ማለት ይቻላል?
አይሁዳዊ ቢሆንም እኛ የምናውቀው በግሪክ ስሙ ፊልጶስ ብቻ ነው። ለወንጌል አገልግሎት ልቡ በሙሴና በነቢያት የተነገረለት ናትናኤል ማግኘቱን ሊነግረው ተጨነቀ ይላል ዮሐንስ 1:45 ላይ። የቅርብ ጓደኞች ምናልባትም አብረው ብሉይ ኪዳንን ያጠኑ እንደነበረ ይናገራል። ፊልጶስ ግን በፍርጊያ በሂራፖሊስ ተብሎ በሚባለው ቦታ ላይ ተወግሮ ተሰቅሎ ሰማዕት ሆኖ ወደ ጌታው የሄደ የእግዚአብሔር ባሪያ ነው። ሌላው ናትናኤል ነው። በርተሎሜዎስ በመባል የሚታወቅ ናትናኤል ከገሊላ የመጣ ሰው። ይህ ሰው ደግሞ በጣም እነሆ ተንኮል የሌለበት በእውነት እስራኤላዊ ተብሎ የተነገረለት ናትናኤልም በህንድ እየሰበከ የማቴዎስን መጽሐፍ ወደ ቋንቋቸው ተርጉሞ የተረጎመ ሳይሆን አይቀርም ተብሎ የሚባልለት የተደበደበ፣ የተሰቀለ፣ አንገቱ የተቆረጠ በአርሜኒያ ሲያገለግል በሰማዕትነት ያለፈ ሰው ነው። የዚህ የማቴዎስ ሰባተኛው ማቴዎስ ነው። የእልፍዮስ ልጅ ሌዊ ማቴዎስ ቀራጭ ነበረ። በእስራኤልም ሁሉ የተናቀ ሕዝብ ሮማውያንን ለመክፈል እና ለሮማውያን መንግስት በማደር ቀረጥ ሲቀርጥ የነበረ ነው ማቴዎስ። ነገር ግን አሁን ደግሞ የጌታ ደቀ መዛሙርት ከሆነ በኋላ ይሄ ሰው የሚገርም ነገር ነው። ማቴዎስ ወንጌልን ወደ ኢትዮጵያና ግብፅ ያመጣ ነው እየተባለ የሚነገርለት ሰው ይሄ ሰው ሂርካኑስ በጦር እንዲገደል ያደረገው ሰው ነው። ሰማዕት ሆኖ ያለፈ ሰው ነው። ሌላው ስምንተኛው ቶማስ ነው። ብዙ ጊዜ ተጠራጣሪ ተብሎ የሚጠቀስለት ሰው ይሄ ሰው ወንጌልን ይሄ ሰው የሰበከ ነው። መጽሐፍ ቅዱስ ሲነግረን በህንድ ውስጥ የክርስቲያን ቤተ ክርስቲያንን እንደጀመረ የቤተ ክርስቲያን ታሪክ አስረግጦ ይናገራል። አንዳንዶች ኢየሱስ በጦር የተወጋበትን ያህል በሚያስገርም ሁኔታ በጦር ተመቶ እንደሞተ ይናገራል። የቤተ ክርስቲያን ታሪክ የሚናገረው ይሄን። ትንሹ ያዕቆብ የሚባለው ደግሞ ሌላው ዘጠነኛ የእልፍዮስ ልጅ ተብሎ የሚታወቀው ይህ ሰው ደግሞ በሲና እንደተሰቀለ ወይም በኢየሩሳሌም በድንጋይ ተወግሮ እንደሞተ የቤተ ክርስቲያን ታሪክ ይናገራል። 10ኛው ስምዖን ቀናተኛው በጣም የሚያስደንቅ የወንጌል ታሪክ ያለው ሰው በአፍሪካ ምዕራባዊ የባህር ጠረፍ ላይ ከሰበከ በኋላ ወደ ጊዜ ወደ እንግሊዝ ሄደ። በዚያም በ74 ዓመተ ምህረት ተሰቅሎ እንደሞተ ይነገራል። 11ኛ የያዕቆብ ልጅ ይሁዳ ነው። የያዕቆብ ልጅ ይሁዳ ደግሞ ወንጌልን ከሰበከ በኋላ የይሁዳ ባህላዊ ምልክት ክለብ ተብሎ የሚጠራ በዘመኑ በነበረበት በዚያ ክለብ ታስሮ እንደሞተ ይነገራል። 12ኛ የአስቆሮቱ ይሁዳ ነው። እሱም ደግሞ የእግዚአብሔር ቃል ሲነግረን ምን ያስደንቅ ነው። እሱ ደግሞ ራሱ ክርስቶስ በሰጠው መብት ሁሉ ተደስቷል። ነገር ግን ኢየሱስ ያስተማረውን ነገር ሁሉ መጠበቅ ስላልቻለ በራሱ መንገድ ሕይወቱን ያጠፋ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። አስደናቂ የሆነ ታሪክ ነው የቤተ ክርስቲያን ታሪክ ሲነግረን። እንግዲህ ምንድን ነው ከእነዚህ ሰዎች ሕይወት የምንማረው ምንድን ነው? የመጀመሪያው ነገር ለጥሪያቸው ሐዋርያት አንደኛ ለጥሪያቸው መልስ የሰጡ ናቸው። እግዚአብሔር ለጠራቸው ሰማያዊ የሆነውን ጥሪ ለዚያ መልስ የሰጡ ናቸው። ሁለተኛ ለጥሪያቸው የሚገባ ሕይወትን ኖረው ኢየሱስን አሳይተው ያለፉ ሰዎች ናቸው። ሶስተኛ ሰማዕት ሆነው ለወንጌል ሰማዕት ሆነው ያለፉ ናቸው። 10ሩ ሰማዕት ሆነው ዮሐንስ ዕድሜ ጠግቦ ያለፈ፣ የአስቆሮቱ ይሁዳ ራሱን የገደለ፣ ነገር ግን በእሱ ምትክ ደግሞ የእግዚአብሔር ቃል ሲነግረን ማቲያስ እንደተመረጠ ይነግረናል። እንዲህ ብለንና ዛሬ ያለን እኛ የወንጌል አገልጋዮች ይህን መልእክት የምትሰሙ በዓለም ዙሪያ ያላችሁ እግዚአብሔር ለጠራችሁ ጥሪ ምላሽ የሰጣችሁ ኢየሱስ ክርስቶስን በሕይወታችሁ ለመግለጥ የወሰናችሁ ወገኖች አንድ ነገር እነግራችኋለሁኝ። ያማረ ሕይወት የሚባለው እነዚህ ሐዋርያት ኖረው ያለፉት ሰማዕት የሆኑበት ወንጌል ነው። ሰማዕት ሆነው ነገር ግን በአምላካቸው ጋር እዚያ አክሊል የሚጠብቃቸው ሰዎች ናቸው። ወገኖቼ ወንጌል መስዋዕትነትን የሚጠይቅ ሕይወትን የሚጠይቅ እንደሆነ ታውቃላችሁን? ለዚህ ሰማዕት ለመሆን ተዘጋጅታችኋልን? በጣም አስደናቂ የቤተ ክርስቲያን ታሪክ ሲናገር ሰማዕት የሆኑ ብዙ ሰዎች አሉ።
እነ ፖሊካርፕ ሰማዕት ሆነው ያለፉ ናቸው። እነ ፔርፔቷ ከዚያ ቀጥለው ሰማዕት የሆኑ ናቸው። እነ ጆን ሃንስ ሰማዕት ሆነው ያለፉ ናቸው። እነዚህ የእግዚአብሔር ባሪያዎች ሰማዕት ሆነው እንዳለፉት እናንተስ ዛሬ በዚህ ዘመን ያላችሁ እንዲህ የወንጌል አገልጋዮች ለወንጌል ጥሪ ምላሽ የሰጣችሁ ፊት ለፊታችሁ ያለውን ያንን የመስዋዕትነት ዘመን እያያችሁ ለክርስቶስ ለመኖር ለክርስቶስ ለመሰዋት ተዘጋጅታችኋል ወይ? ጌታ ዛሬም ይናገራችኋል። ፊት ለፊት ያሉ ዘመኖች ጨካኞች የሚነሱበት ዘመን፣ ነገር ግን ወንጌልን እስከ መስዋዕትነት ድረስ ይዘን የምንሮጥበት ዘመን ነው። የክብር አምላክ እግዚአብሔር ሬስ አዲናማ ጄኖስኮቫል ኤርፖንዶ ሪስካ ባህላባን ማናስኮሊ ኤስካቮ ዠቡን አልፓንዶስቲና ማግራሃዶኒያንት በመንፈስ ቅዱስ ኃይል የክብር አምላክ እግዚአብሔር ባሪያዎች ታጥቀው ወንጌልህን እንዲነሱ በጌታ በኢየሱስ ስም በዚህ በዘመኑ መጨረሻ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ተብሎ እንደተጻፈ ለወንጌል ቆርጠው እንዲነሱ ባሪያዎችን ጸልያለሁ። ኃይል እንድትሆናቸው ጸልያለሁ። ለመስዋዕትነት የተዘጋጁ እንዲሆኑ ጸልያለሁ። እግዚአብሔር የዘላለም አምላክ ገናናው ንጉሥ፣ ኃያሉ ንጉሥ አባቶቻችን እንዳስተማሩት ለወንጌል ጨክኖ የክብር አምላክ እግዚአብሔር የወንጌል አርበኞች ለመስዋዕትነት እንዲዘጋጁ እንድትረዳቸው ጸልያለሁ። ኢየሱስ የናዝሬት የጌቶቹ ጌታ እርዳን። አንተ ትረዳለህ። አንተ ድንቅ ታደርጋለህ። ስለ ሁሉ ክብር ላንተ እናመሰግንሃለን። ለዚህ ለከበረ ነገር ስለ ጠራሃን ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።